አድማጮቻችን፣ እንግዲህ አሁን የውይይት ክፍለ ጊዜያችን ነው። በዛሬው የውይይት ክፍለ ጊዜያችን በመግቢያው ፕሮግራማችን ላይ እንደገለጽንላችሁ በጎተንበርግ ዩኒቨርሲቲ የ education መምህር ፕሮፌሰር የሆኑት ዶክተር ግርማ ብርሃኑን ይዘንላችሁ ቀርበናል። ጤና ይስጥልኝ ዶክተር ግርማ።
ጤና ይስጥልኝ። ጤና ይስጥልኝ ወንድሜ።
ዶክተር ግርማን እንግዲህ ብዙ ኢትዮጵያውያኖች በዚህ ሬዲዮም ብቻ ሳይሆን በተለይ በአሁኑ ጊዜ በተለያዩ ሚዲያዎች እየቀረቡ መግለጫ ሲሰጡ ስለሚያውቁት እርስዎን ማስተዋወቅ አስፈላጊ አይመስለኝም። እንደውም እኔ ከሀገር ቤት ተደውሎ የሆነ ቴሌቪዥን የእርስዎን interview ሲያስተላልፍ ከኢትዮጵያ ውስጥ፣ ስለዚህ አሁን እኛ ስለምንወያይበት ጉዳይ ተደውሎ እኚህን ሰውዬ ታውቃቸዋለህ እስኪሉኝ ድረስ ተጠይቄያለሁ። በቀጥታ እያሳዩ ቴሌቪዥኑ ላይ የእርስዎን ምስል እያሳዩ ጌታዬ። ለማንኛውም እጅግ በጣም አመሰግናለሁ። መልካም ፈቃዶ ሆኖ ከኛ ጋራ ስለ ሰሞኑ ስለዚህ OTG ነው የሚባለው፣ ኦርቶዶክስ ተዋህዶ Against Genocide መሰለኝ ካልተሳሳትኩ።
ልክ ነው። ትክክል።
ስለሱ ሰሞኑን የጀመረውን ጉዳይ በተመለከተ እንዴት እንደተጀመረ እስቲ በሱን ጀምር። OTG እንዴት ተቋቋመ? ምንድን ነው OTG? አጠር አድርገው እንግዲህ ሁሉንም ነገር ብዙ ጥያቄዎች ስላሉኝ።
ያው OTG ማለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዘር ማጥፋት መከላከያ ድርጅት ነው። የበላይ አካሉ፣ የበላይ መሪው የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። ቤተክርስቲያን ናት። ምንድነው የታሪኩ አመጣጥ ምንድነው? ከዚህ በፊት SAGE የሚባል ነበረ። SAGE ማለት Society Against Genocide in Ethiopia የሚል ነው። በኢትዮጵያ የዘር ፍጅት መከላከያ ማህበር የሚባል እንቅስቃሴ ነበር እና ይሄው SAGE የኢትዮጵያን ኦርቶዶክስ ቤተክርስቲያን ቀርቦ ያው እንግዲህ የሚጨፈጨፈው፣ በጅምላ የሚጨፈጨፈው የህብረተሰብ ክፍል ክርስቲያኑ አማራ ክርስቲያን በመሆኑ primarily ለማለት ነው። የአማራ እስላምም ሙስሊሞችም ሌሎችም በቁጥር numerically አናሳ የሆኑ የህብረተሰብ ክፍሎች በኦሮሞ ክልልና በቤንሻንጉል አካባቢ እየታረዱ እየተጨፈጨፉ ነው። ግን strategic የሆነ ጥቃት፣ strategic የሆነ ጭፍጨፋ፣ strategic የሆነ ሴራ የተጠነሰሰበት በተለይ በቤተክርስቲያኗ አካባቢ፣ በኦርቶዶክስ ኢትዮጵያ ቤተክርስቲያኑ በርካታ ቤተክርስቲያኖችም አልቀዋል ማለት ተቃጥለዋል እና ኦርቶዶክስ ሃይማኖት ቤተክርስቲያን ይህንን ድርጅት ቀርባለች፣ የ Society Against Genocide in Ethiopia። እና ይህም Society Against Genocide in Ethiopia የኦርቶዶክስና ሃይማኖት በመቅረብ እስቲ ምን እናድርግ፣ አንድ ላይ ልንሰራ የሚቻልበት መንገድ ሲባል በቃ ይህንን SAGE የሚባለውን መጨፍለቁና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን አውሮፓ መሪ በሆኑት በአቡነ ቴዎፍሎስ አማካኝነት እንዲመራ በበላይነት ማለት ነው። ግን የ SAGE expert ኦች እንዳሉ ሆነው፣ expert ኡ የህግ ክፍሉ እንዳለ ሆኖ፣ የቴክኖሎጂ ክፍሉ እንዳለ ሆኖ፣ የዲፕሎማሲና የ PR ዘርፉ እንዳለ ሆኖ፣ ሌሎችም የ data የሚሉት ክፍል አለ ዘርፍ፣ የትንተና ክፍል እንዳለ ሆኖ ያ SAGE ተውጧል ማለት ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እና አንድ ዋናው ቁም ነገር ምንድነው? ኢትዮጵያ ይሄ የሚያመለክተው የኢትዮጵያ ኦርቶዶክስ እንቅስቃሴው የኢትዮጵያ ኦርቶዶክስ አባል የሆኑትን ምዕመናንን ተበዳዮችን ብቻ ያተኮረ ወይም ደግሞ አማራን ብቻ ያተኮረ ሳይሆን ማንኛውም በእነዚህ በተለይ ሁለቱ ክልል ውስጥ ሰለባ ለሆኑ፣ genocide ለምንለው ወይም ደግሞ ለጅምላ ጭፍጨፋ ሰለባ ለሆኑ የቆመ ተቋም ነው ማለት ይቻላል።
እንግዲህ እንደ እርስዎም እንዳሉት ከሆነ እኛም እንደምናውቀው በአንዳንድ በሚደርሱን information ኖች ይሄ ሰው ግድያው፣ ጭፍጨፋው፣ ወዘተ ማሳደዱ፣ ከሀገር እንዲፈናቀሉ ማድረጉ በኦርቶዶክስ ሃይማኖት ተከታዮች ብቻ አይደለም። በአብዛኛው አማራዎች ናቸው። ጉራጌውም አለ፣ ወላይታውም አለ፣ ወዘተ ወዘተ። በአብዛኛው አማራ ነው ካልን ደግሞ አማራ ውስጥ ኦርቶዶክስ ብቻ አይደለም፣ ሙስሊምም አለ። አማራ ሙስሊሞች አሉ። እንደውም ወሎ ነው በብዛት የሄዱት፣ ተሰደው የሄዱት ከዛ የመጡ ናቸው ነው የሚባለው። ሙስሊሞች አሉ በብዛት እዛ ውስጥ። እንዴት ታዲያ ኦርቶዶክስ ተዋህዶ ብቻ እዚህ ውስጥ እጇን አስገባች? የሙስሊም ሃይማኖት መሪዎች ስለዚህ ጉዳይ ምንም አልተጠየቁም፣ አያገባንም ነው ያሉት ወይስ ምንድን ነው ችግሩ?
ለምን አልተካፈሉም?
ጥሩ ጥያቄ ነው። በጣም ጥሩ ጥያቄ ነው። ይሄን ነገር ከዚህ በፊት ተወያይተንበታል። አሁንም ቢሆን በውስጥ ውይይቶች እየተካሄዱ ነው። ይሄ ማስተባበሩ ጉዳይ ትንሽ አስቸጋሪ ነበረ እንጂ የሙስሊም የእስልምና ሃይማኖት አካላቶች በውስጥም በውጭም ተጠይቀዋል። እና ግን ምንድነው የመጓተት ነገር ስለነበረ፣ በተለይ ደግሞ ይሄ ኦቴጅ በተቋቋመበት ሰዓት exactly ከ30 በላይ ቤተክርስቲያን ተቃጥሎ ነበረ። ያው እንደምታውቀው በቁጥርም ክርስቲያን ኦርቶዶክስ ክርስቲያኑ በጣም የበዛ ነው። Discourse ኡን ደግሞ የተመለከትከው እንደሆነ በተለይ discourse የምንለው ዲስኩሩን የጥላቻ ትረካውን በዚሁ ክፍል ላይ ስለሆነ በአስቸኳይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ኃላፊነቱን ትውሰድ የሚል እንጂ affiliated የሆኑ ተቋማቶች አሉ እና እሷ ደግሞ ስትታይ ጥንካሬም አላት የኢትዮጵያ ኦርቶዶክስ ቤተክርስቲያን በዓለም ላይ። እና ከእሷ ይልቅ ደግሞ እሷን ብትሆን ብዙ ደካማ ነበረች እስከ ቅርብ ጊዜ፣ መዘንጋት የለብንም። ለቅርብ ጊዜ ነው ሙሉ ፈቃደኛዋን ለዚህ ለኦቴጅ የሰጠችው። ሲኖዶሱ ሲያመነታ ነበር ለረጅም ጊዜ። እንደምታውቀው የኦርቶዶክስ ቤተክርስቲያን የፖለቲካ እንትን ነበር ተቋም ሆኖ።
ዶክተር ግርማ ላቋርጦትና እንዳውም ይሄን ነገር ካነሱት አይቀር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጸጥ ብላ ያ ሁሉ ህዝበ ክርስቲያን ሲፈጭ፣ ሲታረድ፣ ሲገደል፣ ቤተክርስቲያን ስትቃጠል በብዛት ድምጻቸውን ያሰሙ የነበረው በመጀመሪያ አካባቢ እንዳውም ከኢትዮጵያ ኦርቶዶክስ ቤተክርስቲያን ይልቅ የራሽያ ኦርቶዶክስ ቤተክርስቲያን፣ የሰርቢያ ኦርቶዶክስ ቤተክርስቲያን እና በዓለም አቀፍ ደረጃ ያሉ የኦርቶዶክስ ቤተክርስቲያኖች ነበሩ። አሁን ነው የገባችውና ምንድነው እስካሁን ዝም ያሰኛት? አሁንስ ምንድነው እንድትገባ ያደረጋት? አጠር አድርገው ጌታዬ።
አዎ፣ ይህም ጥሩ ጥያቄ ነው። ምንድነው እንግዲህ ምን obvious የሆነ ነው። በአንድ በኩል ስትመለከተው ተቋሙ እንደ አውሮፓውያን አቆጣጠር ከ1991 ዓመት ጀምሮ በቀጥታ የፖለቲካ ተቋም ነው። የዘር አመራር ነው ይዞ የመጣው። በኦርቶዶክስ ተዋሕዶ ቤተክርስቲያን የ executive ኮሚቴውን ወደ 18 አካባቢ ብታይ 16ቱ ከአንድ ብሔረሰብ ነው የወጡት በወያኔ ጊዜ እና እንዳለ ወደ ፖለቲካ ተቋም ስለተለወጠ ድምጿን እንደ ልቧ ለማሰማት አልቻለችም። ቢሆንም ግን ተባብራ በሲኖዶስ መልኩ ድምጿን አትራስ መስጠት ባትችልም አንድ ሶስት አራት የሚሆኑ ጳጳሶች ሲጋደሉ ኖረዋል። በእውነት credit እንስጥ ካለን አሁን ግን ያው ከቁጥጥር ውጭ እየሆነ ስለመጣ ግድያውም ጭፍጨፋውም መልክም ስላጣ፣ in fact የመንግስትም እጅ ያለበት ስላለ በዚህ በእንትኑ ላይ፣ ምክንያቱም ወንጀሉን ማስፈጸሚያ መሳሪያ በመንግስት እንደሚታደል ወንጀለኞቹ ከያዙት መሳሪያና ጥቅም ትጥቅ ማየት ስለምንችል ይሄ ነገር እየከፋ መጥቷል። እንግዲህ ከቁጥጥራቸውም ውስጥ ያለውም ኃይል ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለውም ኃይል እየተጠናከረ ስለመጣ ደፋሮችም ብፁዕ አቡነ ቴዎፍሎስም በጣም ደፋር ጨዋ ጎበዝ ስለሆኑ ነው እንግዲህ የተካሄደው። የውስጥ ትግል ነበረበት፣ ብዙ ፈተና ነበረበት። እንዳልከው ኦርቶዶክስ ተዋሕዶ ማናት ራሽያ ከጎናችን አለች፣ ሰርቢያም እንደዚሁ በጣም በጣም ድጋፍ አላቸው። ያው ፖለቲካ ነው ባጭሩ ባልሶ ፖለቲካው።
Okay፣ እስቲ ወደ ክሱ ዝግጅቱ እንሂድና ምን ያህል ጊዜ ፈጀባችሁ? ለምንድን ነው በሰሞኑን ነው የወጣው? የተፈራረማችሁትም ሰሞኑን ነው? እስቲ አጠር አድርገው ሂደቱን እስከ መፈራረሙ ድረስ የነበረውን ሂደት ይግለጹልን።
ያው 6 ወር ነው የፈጀው ከተቋቋመ ጀምሮና ጥሩ ሄዷል ማለት ይቻላል። እንትኑ ያው ከባድ ስራ ነው። ወደ ክስ ደረጃ ለመድረስ ብዙ እንትኖችን አስፈልጎን ነበረ። የተቀረጹ የቪዲዮ ምስሎች፣ ፎቶዎች፣ graphic የሆኑ የሰነድ ማስረጃዎች፣ በድምፅ የተቀረጹ የኦዲዮ ምንድነው ኦዲዮ ማስረጃዎች እና ወንጀሉ ሲፈጸም ያዩ ምንድነው የሚባለው ፈቃደኛ ይሄ ምስክሮች personal witnesses፣ እንዲሁም በማህበራዊ ሚዲያ በቀጥታ ስርጭት genocide እንዲፋፋም ሲቀሰቅሱ የነበሩ ሚዲያዎች እና ግለሰቦች ከጊዜ በኋላ ያጠፏቸው ጽሁፎችን፣ ምስሎችን እነሱን document የማድረጉ ነገር ቀላል እንደማይሆን መገመት ትችላለህና እሱ 6 ወሩ እሱ የፈጀው። ሌላው አንድ document ማጠናቀሩ ነው። ሁለተኛው ገንዘብ ነው። ለጠበቃ የሚከፈለው ገንዘብ በጣም ብዙ ነው።
እና ያንን በተመለከተ ታስታውስ እንደሆነ November ላይ እንደዚሁ እንትን ጀምረን ነበረ። ምንድን ነው፣ GoFundMe። አጋጣሚ የሆነ የሰሜን ጦርነቱ ተነሳ። በዛ ምክንያት ሰው ልቦና ወደ ሌላ ቦታ ሄደ። ብዙም ለ genocide ኡን ጊዜ መስጠት አለብን ወይ፣ ወደ መከላከያው፣ የኢትዮጵያ መከላከያ ኃይል እርዳታ እናድርግ፣ አሁን genocide ኡን እንዘንጋው፣ ቅድሚያ የምትሰጠው ጉዳይ አይደለም በሚል ከ40,000 ከ39,000 ዶላር በላይ ማግኘት አልተቻለም። ግን ይሄ መከላከያው በትግራይ አካባቢ ያለው ጦርነት ግጭት እንደቀጠለ በመካከሉ ያንን እንቅስቃሴ ህዝቡ እየደገፈ እያለ የኢትዮጵያ መንግስት ያደረገው በመካከሉ ደግሞ ቢያንስ እንግዲህ 1,000 ኢትዮጵያውያኖች ሞተዋል። በቤንሻንጉልም በኦሮሚያ ምንም ምንም የቀነሰ ነገር የለም። እንዲያውም በዛ ሽፋን ስር ጥላ ስር የሟቹ ቁጥር ከመቼውም በላይ ጨመረ። ይኸውም ቅርብ ጊዜ እንግዲህ የተቀናጀ ሁኔታ የ GoFundMe ዝግጅት አድርገን ወደ 400,000 እየቀረበ ነው። እንግዲህ ለመጀመሪያ ውል ለመፈራረም የሚያስችል ከጠበቆቹ ጋር በቂ ብር አለ እና ገንዘቡ ነው አንድ ትልቁ እንቅፋት የሆነብን። በጣም በብዙ መቶ ሺህ ዶላር ነው የሚጠይቁት ጠበቆቹ። ግን አንዱ አስተማማኙ ምንድነው የተቀነባበረው ምንድነው case ም በለው case ነው የሚሏቸው ጥሩ ነው build ያደረጉት የተደራጁት ከተለያየ አቅጣጫ ቅንብር የተቀናበሩ 14 cases አሉ። 14 incidents እንበላቸው እና ጥሩ መልካም prognosis አለ እነዚህን ወንጀለኞች ለዓለም አቀፍ ፍርድ ቤት ለማቅረብ።
14 case የምትሉትን እስቲ እንደው ገለጽ ቢያደርጉልን ምንድን ነው 14 case? ከዛ ውስጥ ሁለቱ የሚል ደግሞ ሰምቻለሁ፣ አንብቤያለሁ። 14 case ሁለቱ እነዚህን ቢለዩልን።
ሁለቱ አሁን የተሟላው ነው። 14 cases incidents አንዳንዶቹ ትንሽ የሚቀራቸዋል የህግ ባለሙያዎች የሚያጠናክሯቸው። Incident ሲባል ምንድን ነው? አሁን ለምሳሌ አንድ ቦታ ብንወስድ ምዕራብ ወለጋ የተወሰነ ቦታ ላይ ወንጀል ተፈጽሟል እንበል። ያው መንግስትም ራሱ ያመነበት አካባቢ ነው። ፎቶግራፎች አሉ፣ የቃል ምስክሮችም ተጠናቅረዋል። ግን አንዳንድ ኦዲዮ መረጃዎች አንዳንድ የሚያጥሩ ሊኖሩ ይችላሉ፣ ትንሽ መሟላት ያለባቸው። ግን incident ሲባል ግን ለምንድን ነው ብዙ ጊዜ legal term ነው የህግ ባለሙያዎች ሲጠቀሙበት ነው። እዛ ቦታ ላይ ወንጀል ተፈጽሟል፣ እዚህ ቦታ ላይ መረጃዎች አሉ። የመረጃዎቹ ሙሉ የመሆንና ያለመሆን ሁኔታ ላይ ነው። ግን 14ቱም incident ኦች ለእንትን በቀጥታ የሚያቀርቡ ናቸው። እንደውም ወደ 19ም ይሄዳል ነው አሁን ደግሞ እንደምናየው እና ሁሌ የሚያድግ ነገር ነው። Case ኦች ብዙ ጊዜ ያድጋሉ። ከጠበቆቻችን ጋር እንመካከርና ይሄ ይደግ ይላሉ። ወደ ሶስተኛ ደረጃ ሶስተኛው ለፍርድ የሚቀርብ ይላሉ። ይሄ technical የሆነ የህግ እንትኖች ናቸው፣ process ኦች ናቸው። Fascinating ነው። እኔም የህግ ባለሙያ አይደለሁም። እዚሁ አሁን እየተማርኩ ነው ያለሁት ምን ያህል ውስብስብ እንደሆነ፣ ምን ያህል የሚያሰቃይ እንደሆነ አንድ case ለመልቀም በጣም አስቸጋሪ ነገር ሰላምን የሚያክል ነገር የለም። በመሰረቱ በቀላሉ የሁሉ ነገር በመግባባት እዛው ሀገር ውስጥ ባለው የህግ ተቋማት ሊፈረድባቸው ሲቻል የመንግስት ቸልተኝነት ስላለበት የመንግስትም በግራም ይሁን በቀኝም ብቻ በውስጥም ይሁን በቀጥታም ይሁን በቀጥታ ባልሆነ መልክ እጅ ስላለበት ነው እንጂ እዛው በዚህ በሰበሰብነው ብር በአንድ አስረኛው ለፍርድ ማቅረብ ይቻል ነበረ። ሀገር ቤት ውስጥ ለኢትዮጵያ ሕዝብ ለሟቱት የሚቆም ኃይል አለመኖሩ ነው እንግዲህ ትልቁ።
ዶክተር ብርሃኑ 14 cases ሁለት ደግሞ ያላችሁት ምንድን ነው? የተሟሉ ነው? ምንድን ናቸው?
እነሱ የተሟሉ ናቸው። እነሱ በቀጥታ ወደ እንትን የሚሄዱ ውስጥ ለመግባት ያስቸግራል።
ምንድን ናቸው? Okay.
አሁን ለመናገር አንዳንዱ sensitivity ስላለ አሁን ነው እኮ ማክሰኞ ነው ውሎ የተፈጸመው እና ዝም ብሎ ነው process ነው። ጥሩ ጥያቄ ነው። ብዙ ሰዎች የሚጠይቁት ጥያቄ ነው። ምናልባት ሌላ ጊዜ ደግሞ more ወቅቱ በሚፈቅድበት ጊዜ ልንመጣ እንችላለን። ግን አሁን ለምሳሌ የተከሳሾችን ስም እስከ ማክሰኞ ድረስ ማውጣት ተጠንቅቀን ነበረ። አሁን ግን ወጥቷል 19 ተከሳሾች።
ዋና ዋናዎቹ እነማን ናቸው? እንግዲህ እንደገባኝ ከሆነ ከክልል መሪዎች እስከ አማካሪዎች እንደውም አንድ ቦታ ላይ አንድ ቦታ ላይ ከክልል ከክልል አልፋችሁ የሀገሪቱን የጠቅላይ ምንድን ነው የኤታማዦር ሹም ማና ጄኔራል መሐመድ አደም መሐመድ አሉበት።
እነሱ ናቸው አሁን አለበት። አደም መሐመድ አለ።
ምንድነው በአብዛኛው የክልል መሪዎች ናቸው። እዛ ላይ ብቻ ነው አንድ ጄኔራል የሀገሪቱ መሪ የጠቀሳችሁበት ምክንያት ምንድን ነው?
እንግዲህ አሁን ሁሉ ነገር እንግዲህ ከ data ነው። የ data ያልኩ ቅድም የመረጃ ዘርፉ እና የህግ ዘርፉ በጣም በጣም ጎበዞች ናቸው። ያው የኛው ኢትዮጵያኖች ናቸው። ሁለቱ department ኦች ለጊዜው ያገኙት በቀጥታ አሁን በአሁን በእጃቸው ያለው መረጃ ምንድን ነው? በክልል ደረጃ ያለ ነው። ወንጀሉ በተፈጸመበት ጊዜ በቀጥታ የሚመለከታቸው ሰዎች በቀጥታ chain of command ኡን ካየኸው አንድ በ chain of command ኡ፣ ሁለተኛ ደግሞ ለወንጀሉ ለተፈጸመበት አካባቢ ለማህበራዊ ለ social infrastructure በ security infrastructure ቅርበት ያላቸው ናቸው። እንደ ለምሳሌ አሁን ሽመልስ አብዲሳ፣ ያው ከደህንነት አኳያ ከወሰድክ እነ ደንበላሽ ገብረ ሚካኤል፣ እነ አራርሳ መርዳሳ የኦሮሚያ ፖሊስ ኮሚሽነር፣ እነ አበበ ገረሱ የሚባሉት፣ እነ ጋዲሳ ሁሴን፣ ደጀኔ ወስኔ እንግዲህ የምዕራብ አርሲ ዞን የፖሊስ አዛዥ ነው። እንግዲህ የቅርበት አለው ለዛ ብዙ ቤተክርስቲያኖች፣ mosque ም ምንድን ነው መስጊድም የተቃጠለበት አካባቢ እና አሁን አምባሳደር ምስጋናው አድማሱ፣ እነ አድጎ አምሳያ፣ ጌታሁን እጅጉ፣ እነ ጋባ ጀኔ፣ አበራ ባይታ እነዚህ ሁሉ የሰላምና የጸጥታ ኃላፊዎች ናቸው። በአብዛኛው በክልል አካባቢ ናቸው። አትንኩት ሸንቁጥ፣ አድማሱ ሞርካም፣ ማሪ አንበሴ፣ ሙሉ አለም አልባሮ እነዚህ ለመሳሰሉ ናቸው እና እንዳልከው በእንትን አካባቢ ነው፣ በእዛው ለእንትኑ ቀረብ የሚል ነው። አንዳንዶቹም ደግሞ በቀጥታ ትንሽ በፌዴራል ደረጃ አለ። አሁን ምንድነው የፌዴራሉ እየመጣ ነው። ሁሉን የሚያነካካ ነገር ነው ወንጀል እኮ። ለጊዜው አሁን ለ incident ኡ ቅርበት ያላቸው incident ለምንባለው ወይም እንትኑ ወንጀሉ የተፈጸመበት አካባቢ ጊዜ ላይ የነበሩ ሰዎችን ነው በቅርቡ ሲከታተሉ የነበሩ። By omission or commission የሚባል ነገር አለ። በህግ የህግ ባለሙያ ባይሆን ምንድነው በቀጥታ ባይሳተፉም እንኳን ለመከላከል ምንም እርምጃ ባለመውሰዳቸው ተጠያቂ ያደርጋቸዋል። ይሄ ነው by omission or commission የሚሉት ነገር እና እንደዚህ ከሄድክ ወደ ላይ እንግዲህ ያነካካል ቀስ እያለ። የሚቀጥለው step አሁን ጥሩ እንትኑም ጥሩ የገንዘብ አሰባሰብም ስላለ ሰዎችም እየረዱ ስለሆነ ሌሎችም እንግዲህ አገራትን በፋይናንስ የሚረዱበት መንገድ ያለ ይመስላል። እንግዲህ prognosis ኡን ሳየው እነዚህ የኦርቶዶክስ ቤተክርስቲያን አገሮች ይህንን process ኡን ግብ ለማድረስ ንግግሮች አለ ከራሽያው ጳጳስ ጋራ፣ archbishop ኡ ጋር፣ ከሰርብ፣ እንደ መቄዶኒያ፣ እንደ እና ለመሳሰሉት እንደ ቡልጋሪያ አሉ ሀገሮች እና ያንንንም ተቋም መጠቀም ነው። እንትን አይደል ማግለል አይደለም፣ ግን ከሌሎቹ ሃይማኖቶች ለጊዜው አሁን ሙሉ ፈቃደኝነት ያሳዩት የዚህ የኦርቶዶክስ ቤተክርስቲያን ናቶች ናቸው በዓለም ላይ ያሉት። ይህንን መጠቀም ነው። የግለሰቦችን ጭምር ከመጠቀም ወደኋላ አንልም። የኦርቶዶክስ ሃይማኖት ተከታይ የሆነ ዝነኛ አርቲስት ካለ በዓለም ላይ አሉ። እነሱ ሁሉ approach እየተደረገ ይህንን ነገር promotion ነው፣ ቀላል አይደለም፣ ማስቆም ነው አላማው። እነዚህ ሰዎች መክሰስ ብቻ አይደለም፣ መክሰስና ለፍርድ ማቅረብ አይደለም፣ ለመከላከልም ነው። ምክንያቱም እንትኑ ቢላዋው ተስሏል እኮ። ይሄ በተለይ እንደኔ አይነቱ ሰው የ genocide archive ኡን በየቀኑ የሚከታተልና የፖለቲካ discourse ኡን ትረካውን በየቀኑ ለሚያይ ሰው ምንም በቃ አንድና አንድ ሁለት እንደማለት ነው። ነገ ነው ወይም ተነገ ወዲያ ሊሆን ይችላል የሚሞተው ኢትዮጵያዊ ይጨምራል፣ ይሞታል፣ ሰው ይሞታል። ምክንያቱም መሳሪያው ዝግጅቱ አለ። በእንትን ካየኸው በዚህ ያለፈው ጊዜ እንደነገርኳችሁ ይሄ Framework of Analysis for Atrocity Crime ስትል በሙሉ ለነገሩ ተዘጋጅቷል። በዛ framework ሰባት አሉ specific የሚሏቸው risk ኦች እና እነዛ በሙሉ እኔም ከዚህ በፊት በጽሁፌ ላይ አሳይቼዋለሁ። Common risk factor የምንላቸው በሙሉ አሉ። ምንም አድማጭ ሊረዳው የሚችለው እነዚህ ነው። ሰዎች እየደጋገምን እነግራቸዋለን። ኢትዮጵያዊ ብዙ ኢትዮጵያዊ ምን እንደሚያደነዝዘው አላውቅም። አሁን ጠንካራ ቃል ነው የምጠቀመው። የሚያሳፍር እየሆነብኝ መጥቷል የኔ ህዝብ። ይህንን እየነገርናቸው ፊታቸውን የሚያዞሩ ሰዎች አሉ።
በፍጹም ምን እንደሆነ psychological problem ኡ አይገባኝም። ይሄ የፖለቲካ እዛ ውስጥ እኔ እስከማውቀው ድረስ አሁን ኦቴጅ ውስጥ የሚሰሩት አንድም የፖለቲካ ሰራተኛ የለም። የተለያየ ግን አስተሳሰብ ሊኖራቸው ይችላል በአንድ ሰው ላይ ወይም ጠቅላይ ሚኒስትሩ ላይ። ይሄ የኦቴጅ አስተሳሰብ አይደለም። ኦቴጅ ከፖለቲካ ነፃ የሆኑ ሰዎች ጋር ነው የሚሰራው እና ኦቴጅ ብቻ አይደለም። የኛም ደግሞ እዚህ አውሮፓ የፈጠርነው አለ አይደለም። ከዚህ በፊት የነገርኳችሁ የኢትዮጵያ የዘር ፍጅት መከላከል ንቅናቄ አውሮፓ የሚል እሱም እንደዚህ ፖለቲካ የሚባል ነገር የለም። እና አሁን የሚያስፈራኝ ነገር ምንድን ነው? እነዚህ common risk factors የምላቸው አሉ፣ ተሟልተዋል። እና አሁን ምንድነው risk factor 8 የሚባል አለ። እነዚህ ስምንተኛው triggering factors ናቸው። ያ triggering factors ካለ ብዙ ህዝብ ያልቅብናል። አሁን triggering factors ማለት እንትና ተገደለ ያለፈው ጊዜ ማነው አጫሉ አጫሉ ሲገደል triggering factor ነው።
ሁንዴሳ።
በቃ ህዝቡ አርበኛችን በቃ ማን የኛ hero ጀግናችን ገደሉብን አለ። የገደሉትን እናውቃለን አለ። ነፍጠኞች ናቸው ሊሆኑ የሚችሉት አሉና አመቻቹና አቀረቡት። በዛ ምክንያት ስንት ሺህ ሰው ሞተ? ስንት ወደ 1000 ሰው ሞተ። ወደ 55,000 56,000 ሰው ከቦታው ተፈናቀለ። በብዙ ሚሊየን ሚሊየን I don't know 40 እስከ 80 ሚሊዮን የተባለው ንብረት ጠፋ። ሻሸመኔን የመሰለች ድንቅ ሀገር ያው ወድማለች። እንግዲህ አሁን አንድ ሌላ ሰው ደግሞ ከሱ ተቀራራቢ የሆነ ዝነኛ ሰው የፖለቲካ መሪም ይሆናል፣ የሃይማኖት መሪም ይሆናል፣ የፖለቲካ መሪም ይሆናል። ምን ያህል ኢትዮጵያዊ ሊሞት እንደተዘጋጀ አስቡ። ይህንን ብዙ ጊዜ እየደጋገምኩ ለተማሩትም ብዙም ላልተማሩትም ብዙም ለማያነቡት ሰዎች እየደጋገምን እንነግራቸዋለን። ሊገባቸው ያልቻለ ነገር ይሄ ነው። ይሄ ራሱ ሌላ ጊዜ አጋጣሚ ሲኖር መጥቼ እነግርሃለሁ። ኢትዮጵያውያኖች ላይ ያለው stupidity ይለዋለሁ። በጣም ይሄ collective stupidity ው ስር ሰዷል። እና ይሄ የምንሰራውን ስራ እንኳን አሁን ምን አንዱ ትላንት ማታ ከአሜሪካ በጣም ማከብረው ትልቅ ሰው ነው፣ ወደ 70 እየቀረበ ነው። ምን ሁሉ ገንዘብ ሰብስባችሁ ምን አለ ለልማት ብታውሉት አለ። እንግዲህ አሁን ይሄ ነገር ምንድን ነው? እኔ እንደ insult ነው የምወስደው። ድሮ የምወደው ሰው ያሳደገን ሰው የአራት ልጆች አባት አሜሪካ 30 ዓመት የኖረ ሰው ምን ያደርጋል ብሎ ገንዘቡን ለምን አትጠቀሙበትም ማለት ይሄ ምን ማለት ነው? ምንድን ነው? እኔ I don't get it። እኔ ራሴ
ዶክተር ግርማ ያልተነካ ግልግል ያውቃል እንዲሉ እንዳይሆን እፈራለሁ። በሌላ በኩል ደግሞ ምናልባትም ይሄ የኔ ግሌ እምነት ነው፣ አድርባይነት ሊሆን ይችላል፣ ወይንም ደግሞ ጥቅም ላገኝ ይችላለሁ ሊሆን ይችላል፣ ወይንም ደግሞ የሀገሪቱን ተጨባጭ ሁኔታ በማየት የባሰ አታምጣ፣ ችግር የባሰ ሊመጣ ይችላል የሚሉ ሊሆኑ ይችላሉና ለማንኛውም ቅድም ሲያስረዱ በእርምጃ በመውሰድም directly በመካፈልም ይሁን እርምጃ ባለመውሰድ ለወንጀሉ በተዘዋዋሪም ሆነ በቀጥታ ተባባሪ የሆኑትን እንጠቅሳለን፣ እንከሳለን ወደፊትም ያሉ መሰለኝ ካልተሳሳትኩ። እንደሱ ከሆነ እርምጃ ባለመውሰድ ካላችሁ አንዳንድ ጠቅላይ ሚኒስትር ዶክተር አብይን እርምጃ አይወስዱም ዝም ብለው ነው ባፋቸው ብቻ ነው የሚነገሩት እንጂ እርምጃ አይወስዱም፣ ይሄን ነገር ለማስቆም ተጨባጭ የሆነ እርምጃ አልወሰዱም የሚሉ አሉ እና ወደ እሳቸው ይሄዳል ማለት ነው ይሄ ነገር።
ማንንም ነፃ አያደርግም።
Okay።
እሳቸው እኮ የሀገሪቷ መሪ ናቸው። አንድ ሰው ሞት እሳቸውን ይመለከታል። የሀገሪቷ ገዢ ናቸው እና በምን መልኩ ይከሰሳሉ? ምንድን ነው መረጃዎቹ እንዴት ነው የሚጠናቀረው? እንግዲህ ሁለት ነገሮች አሉ እንዳንሳሳት። International እኛ አሁን ለጊዜው ያቀረብነው International Crime Court ነው፣ ለዓለም አቀፍ የወንጀል ፍርድ ቤት ነው። ሌላ ደግሞ አለ International Court of Justice የሚባል። ያኛው እዛ ሁለቱም ሄግ ነው የሚገኙት ኔዘርላንድ ውስጥ። ግን ይሄኛው ምንድነው ደግሞ በ United Nation በኩል ስር የሚተዳደር ነው። ያ ደግሞ ምንድነው ፖለቲካችንን ካዳበር ነው። አሁን በኦቴጅ ውስጥ የዲፕሎማሲ እንትን department አለ፣ የ PR ጥሩ አይነት ከሄድን አሁን ያለፈው ሳምንት እንደተካሄደው አይነት ሰልፎችም ጽሁፎችም እየተጠናከሩ የፖለቲከኞችን ቢሮ ማንኳኳት በሚጀመርበት ጊዜ ያ ጉዳይ ወደ ተባበሩት መንግስታት ይቀርባል። ወደ ተባበሩት መንግስታት በሚቀርብበት ጊዜ ያው ቀጥታ ወደ Security Council ይሄዳል። Security Council በቀጥታ እርምጃ ሊወስድ ይችላል። ከዚህ court ጋር ተነጋግሮ ማለት የወታደራዊ አይነት የ military ም ጭምር በጉልበትም እና የማያደርጉት ነገር የለም። ይሄ Security Council፣ ይሄ International Court of Justice የሚባለው በተቀራራቢ ህንፃ ነው ያሉት፣ ተቀራርበው ነው የሚሰሩት። እና አንዳንድ ጊዜ እሱም ደግሞ ከረዳን በዚህ በኩል በ United Nation በኩል ግን ያው እንደምታውቀው ኢትዮጵያዊ ደግሞ አለ፣ ብዙ ማጨብጫቢ አለ። ምናልባትም concerned ሆኖም ሊሆን ይችላል። Image፣ የኢትዮጵያ image ይሄ ነገር ኢኮኖሚዋን ይጎዳዋል፣ እርዳታዎችን ይቀንስብናል ምናምን ከማለት አለ አይደለ? ከሱ ወደ የተባበሩት መንግስታት ማድረሱ እና እንደገና ወደ Security Council ማቅረቡ ጉዳት አለው ለኢትዮጵያ የሚወሰደው እርምጃ ወታደራዊ ሊሆን army ም ደረጃ ሊያደርስ ስለሚችል። እንግዲህ ብዙ ጊዜ አይሆንም እንዲህ አይነቱ ነገር። እንግዲህ በ20 ዓመት ውስጥ አንድ ሁለት case ነው የምናየው እና ያም አለን ነው ዲፕሎማሲው ከተጠናከረ እና ለዚህ ያልኩ እንደዚህ ለምሳሌ እንደ ራሽያን በኢትዮጵያ በራሽያ ኦርቶዶክስ ቤተክርስቲያን አማካኝነት ጳጳሱ ጋር ደርሰን እኛ ደግሞ እንግዲህ ወደ ፑቲን ጋር ከደረሰ በተባበሩት መንግስታት ተጽዕኖዎች ይኖራሉ። ቀጥታ ወደ Security Council የሚያገው ከ Security Council እንደገና International Court of Justice። ያ እንግዲህ ከቀናም ማለት ነው። ለእኔ positive ነው። እኔ ለኢትዮጵያ image ብዙ አልቆረቆርም። ምንድን ነው image ማለት? ለኢትዮጵያ ማለት ምንድን ነው? ኢትዮጵያ image ማለት ህፃን እያረድክ
እንግዲያው ካነሱ ልክ ትክክል ነው። ሆኖም ግን ሕፃን ልጅ እየታረደ image ማንሳቱ ትክክል አይመስለንም፣ ይገባናል። ሆኖም ግን ኢትዮጵያችን ከዚህ በፊት የምትታወቀው በ70ዎቹ በነበረው የረሃብ ችግር ምክንያት ነበረ። ያንን ለመላቀቅ እየታገለች ባለችበት በአሁኑ ጊዜ ጭራሽ ሀገሪቱ በግራም በቀኝም በውጭም በውስጥም በተጠላለፈ ችግር ውስጥ ባለችበት ጊዜ ይሄንን ነገር አጉልቶ ማሳየቱ እንዴት ነው? አንደኛ እርስዎ እንዳሉት የኢኮኖሚ እርዳታ የሚመጣውን በቱሪስትም በቢዝነስም በምንም አይቀንስም ወይ? ሀገሪቱን አይጎዳትም ወይ? ለውጭ ሀገር ለነ ግብጽና ለነ ሱዳን አሳልፎ አይሰጣትም ወይ? ይሄንንስ እንዴት ታዩታላችሁ? ሌላው ደግሞ ቅድም እንደጀመርኩት በድርቅ በረሃብ ነበር የምንታወቀው። አሁን ደግሞ ጭራሽ ሰው የሚበላ፣ ደም የሚጠጣ፣ ሰው የሚበላ፣ እርስ በርሱ የሚጋደል ያንን አዲስ እንትን እያተረፈልን ነው ይሄ የመናጢ ግድያ የሚደረገው። እንዴት አያችሁት? ይሄንን በአጠቃላይ ለሀገሪቱ ጥሩ ነው ወይ?
እኔ በ group ሆኜ አይደለም የማወራው። ይሄንን በግሌ ከሆነ የምትጠይቀኝ እኔ
Of course.
Dilemma ነው፣ dilemma ወይም dilemma የሚባለው ነገር ነው። ሁለቱም ያስፈራል። አንተ dilemma ውስጥ ገባህ ማለት የትኛውን መንገድ ይዤ ነው ይሄኛው በዚህ በኩል ብሮጥ ውሻ ይነክሰኛል፣ በዚህ በኩል ብሮጥ እባብ ይነድፈኛል አይነት ነገር ይሆንብሃል እና እያየ ነው የምትሄደው። የትኛው ነው ቶሎ ሊያድነኝ የሚችለው የሚለው አይነት ነው። የትኛው ነው መርዙ ወደ ልቤ ጋር ደርሶ ወደ ጭንቅላቴ ላይ ደርሶ የሚገለኝ ከማለት አይነት ነው ለአሁን። እና ሁለቱም ጥሩ ነው ማለት አይደለም። ግን ለእኔ በግሌ ከጠየከኝ image የሚባለው ነገር ግድ የለኝም። የኢትዮጵያ መንግስት ለእኔ ሞራል ነው፣ የሞራል ልዕልና ነው። የኢትዮጵያ ሕዝብ ሲራብ የኖረ ነው። ምንድን ነው በ dictionary ው ላይ ብታይ ታገኘዋለህ። ከረሃብ ጋር የተያያዝን ሀገሮች ነን። በእርግጥ ይቀንሳል እንትኑ እርዳታው፣ ግን መኖር ይቻላል። ግን በቁም መሞት ማለት ከህይወት እኮ የሚበልጥ ነገር የለም። በቁም በመታረድ አሁን እኮ ሰዎቹ ግራ ብዙ ሰው የማይገባው ምንድን ነው፣ 10,000 ሰው ሲሞት 1 ሚሊዮን ሰው ነው የሚጎዳው እኮ። ምክንያቱም እያንዳንዱ ሰው ስንት ዘመድ አለው ብለን እናስብ። ያ ከሞቱ ደግሞ ያመለጠው ሰው ይሆናል እንዴ ብለን እናስብ። ያንን trauma ውን ተመልከት። አሁን በኦሮሞ ክልል ውስጥ የተጠቆሩ ክልሎች አሉ፣ enclaves የአማራ ክልል ነው እየተባለ ያው ሌላም ቢሆን አማራ ይሉታል። ጉራጌም ቢሆን ኮንሶም ቢሆን ሌላም የሌላም አካባቢ ሰው ቢሆን ያው ዝም ብሎ አማራ ወይም መጤ ነው የሚሏቸው እና ነፍጠኛ እና ያ የተጠቆረው አካባቢ ምን አይነት ህይወት ነው የሚኖረው? አሁን ምንድን ነው የ security እኮ ከረሃብ ይብሳል እኮ የ security እጥረት፣ ነገ ሞታለሁ እየተሳቀቅ አይምሮ መማር አትችል፣ ሕክምና በወቅቱ አታገኝ፣ discriminated እየሆንክ እኮ ነው። እኔ እንደኔ በኦሮሞ ክልልና በቤንሻንጉል ጉሙዝ የሚኖረው non ኦሮሞ የሆነው ኦሮሞ ያልሆነው ህብረተሰብ እንደ ghetto ጊዜ በሁለተኛው ዓለም ጦርነት ghetto concentration camp ከሚኖረው ይሁዲ ምንም ልዩነት የለውም። በእኔ እይታ ስቃይ ነው። ዛሬ ነገ እንሞታለን ብለው ነው። ግን ሃይማኖተኛ ስለሆነ መቼም ሃይማኖት ያለው ሰው ተስፋ አለው። ተስፋ ደግሞ እንደምታውቀው የህይወት መንኮራኩር ነው። እንዲህ የሆነ ነው እንጂ የሚኖረው። እኔ የውጭው ዓለም አውቆ እርምጃውን ህዝቡን በማይጎዳ ሁኔታ፣ ሀገሪቷን በማይጎዳ የተወሰኑ እነዚህን ኃላፊነት ያለባቸውን ሰዎች ነቅሎ ማውጣት እና ስርዓት ማስያዝ። ያ ደግሞ መሰለ እንትንም እኮ ነው፣ እነዚህ protect ለማድረግ እኮ ነው። አንዳንድ አካባቢዎች እንትን ችግር ካለባቸው ሰው የሞተ ከሆነ protect ይደረጋሉ። ያለ እኮ ነው በተባበሩት መንግስታት ህግ ውስጥ። የተወሰነ አካባቢ ግን በምዕራብ ወለጋ የሚኖረው የአማራ ተወላጅ እየተገደለ ነው ከተባለ የወታደር ይላካል የተባበሩት መንግስታት፣ ወይም አፍሪካ ውስጥ ያሉ ኃይሎችን ማስገባት ይቻላል። እንዲህ አይነት ዝም ብለን እናያለን እንደ በየቀኑ ሰው እየሞተ ለ image እየተባለ እኔ ሊገባኝ አይችልም በመሰረቱ።
ዶክተር ግርማ፣ እነዚህን ሁለት ነገሮች combine ማድረግ ይቻላል ወይ? ለምሳሌ ይሄንን ግድያውን ለማስቆም በዘር ምክንያት ከሀገር እንዲወጡ ማድረጉን፣ ይሄ ethnic cleansing ን ለማቆምና መግደሉን ለማቆምና at the same time ይሄ በኢትዮጵያ በጎረቤቷ በግብጽና በሱዳን የደረሰባትን ጫና ሁለቱን አገናኝቶ መታገል ይቻላል ወይ? አሁን ኢትዮጵያዊው ችግር ውስጥ የገባው እንደገባኝ ከሆነ of course አድርባዎች አሉ፣ ምክንያት ፈልገው በግብጽ ላይ ብቻ በግብጽና በሱዳን ብቻ እናተኩር ሌላውን እንተው የሚሉ አሉ። ያ የሰውን ልጅ ህይወት ክቡር መሆኑን መናቅና ኢትዮጵያዊ በኢትዮጵያ ሀገሩ እንዳይኖር እየተገደለ ያንን ዝም ብለን እንለፍ የሚሉት የአድርባዎች ናቸው በአብዛኛው። ግን እንደኔ አይነቱ ግራ የተጋባም ሊኖር ይችላል እና ሁለቱን combine ማድረግ ይቻላል ወይ? ሁለቱን ይሄኛውን ለማስቆም የተለያዩ እርምጃዎችን እየወሰዱ የግብጽና የሱዳንንም ሙከራ በጋራ ሆኖ ማቆም ይቻላል ወይ?
አዎ፣ ማለት እኔ ብጠይቀኝ አንዱ ላይ ብቻ አይደለም ማተኩረው፣ እንትን ውስጥ እኮ ነው የምልህ፣ ልባችን ተከፋፍሏል ሁላችንም። Central መንግስቱም እየቀለደብን ነው። አንተ 86 የኢትዮጵያ ኤምባሲዎች አሉ በዓለም ላይ ብንል እዛ ውስጥ የተሰገሰገው ማን ነው? የካድሬ ነው። በዚህም እንደምታውቀው ነው እዚህም ስዊድን እና እነዚህ ብቃት የላቸውም፣ ችሎታ የላቸውም። በቋንቋ እንኳን ማስረዳት የማይችሉ ናቸው። በሙያው ዘርፍ ያልተካኑ ናቸው። እና እነዚህን ስሩልን ነው በጠቅላላው ዲያስፖራ ያለው ኢትዮጵያዊ እኛ እንደነሱ እየሰራን ያለ ነው። ከደብዳቤ መጻፍ ጀምሮ እጅግ የሚያሳዝን ነገር ነው። ቢሆንም ግን እየሰራ ነው ዲያስፖራው። እውነት ለመናገር ቶሎ ለመሳደብና ለእንትን ለማለት ጥሩ አይደለም። ጥሩ እየሰሩ ነው። እኔ አንድ አራት platform ውስጥ አለሁበት። እውነቱን ልንገርህ፣ ሁሉም ይሄንን ነው እየሰሩ ያሉት። አሁን GC የሚባል አለ፣ ሰሞኑን የሚወጣው press release ይወጣል። Global Ethiopian Scholars Initiative የሚባል በጣም በጣም የታወቁ ምሁራን ያሉበት፣ አብዛኞቹ አሜሪካ ነው የሚኖሩት። እነሱ ደብዳቤዎች፣ ጥናቶች እያዘጋጁ ለዓለም ተባበሩት መንግስታትም ይጽፋሉ። ተጽዕኖ የሚያሳድሩ በዓለም ላይ ለኢትዮጵያ መንግስትም ምክር ይሰጣሉ። ይህንን ነገር ተጠንቀቁ ነው። ሌላም አለ፣ ያው People to People የሚባለውም ዶክተር እንግዳው እንትን የፈጠሩት ድርጅትም 146 strong የሆነ አባላት ያሉት ነው። እሱም ጥሩ እየሰራ ነው። ይካሄዳል እኮ advocacy group ኦች አሉ። እነዚህ ኢትዮጵያዊ እኮ ልቡ እንዳለ እኮ ጥሎ እንትን አላለም እኮ፣ አልጨከንም። ግን በአንድ በኩል የታቀፍከውን ልጅ ማለት ወንድሞች እህቶች እየታረደብህ ደግሞ ልታስቆመው የምትችለው አይነት እኮ ነው። ምን ይደረግ የምትለው ነገር አይደለም እኮ። ቆራጥ እርምጃ ብትወስድ ልታስቆመው የምትችለውን ነገር ለምንድን ነው በሙሉ ልባችን የኢትዮጵያ መንግስት እንዳንረዳ ይሄንን የውጭውን ጠላት? አሁንም እኮ የውጭ ጠላት የውስጥ ጠላት የሚባለው አንድ ናቸው እኮ። ለእኔ በእውነቱን ለመናገር OLF ም በለው TPLF ም በለው በሱዳንም ይሁን ግብፅ አንድ እኮ ናቸው። እኔ ከውጭና ከውጭ ይባላል ጠላቶች ናቸው እኮ። ሁሉም ኢትዮጵያን ለማጥፋት ነው የሚፈልጉት ወይም በራሳቸው ቅርጽ። ያው ይሄ OLF የሚለው ኢትዮጵያን ማን ነው በአዲሱ የትርክት የበላይነት የኦሮሞ ላይ ምንድን ነው እሱ
በኦሮሞ ልክ በኦሮሞ ልክ የተሰራች ኢትዮጵያን ለመፍጠር ነው የምንሞክረው ነው የሚባለው።
ኢትዮጵያን በኦሮሞ አምሳል ነው የሚባለው። ኢትዮጵያን በኦሮሞ
እንግዲህ ምን ያህል እንትን እንደሆነ አላውቅም።
አዎ፣ እንዲህ አይነት stupid የሆኑ ነገሮች አሉ። እነዛ ካልተወገዱ በተለይ number one እኛ ደስ የሚለን አሁን በሙሉ ልብ መስራት የምትችለው ህግና መዋቅራዊ ድጋፎች አሉት። ይሄ መዋቅራዊ ድጋፎች አሉት። ይሄ ለዚህ ለ genocide ኡ number one ራሱ ይሄ constitution ኡ እኔ እንደገና ትናንት እንደገና አውጥቼ ሳነብ ነበር። ይገርማል እንዴት አይነት መርዝ የሆነ ጽሁፍ እንደሆነ። በቃ አፓርታይድ እኮ ነው። እኔ ህዝቡ በስነ ስርዓት አንብቦ የተረዳው አልመሰለኝም። አሁን ነው እየገባው የመጣው እያንዳንዱን አንቀጽ በስነ ስርዓት ሲያነበውና ስትራቴጂያዊ ጠላት ለይተህ ካወጣህ በተለያዩ የፖለቲካ ምንድን ነው ፕሮግራሞች ውስጥ እሱም ካላወጣ አንድ የሆነ ዘርን ጠል ሃይማኖት ጠል አቋም ትወስድ ከሆነ እና አሁን እንደተናገርኩት አዲስ የትርክት የበላይነት ይሄ እንግዲህ መዝቀጥ ማለት ነው። እኔ የበላይ ነኝ የሚሉ ነገሮች እኮ ነው። ከነዛ ከወያኔ ጋር ታግለን ለውጥ መጣ። እንደገና ደግሞ አዲስ ደግሞ መጡብን። እንግዲህ ምንድን ነው እድሜያችን በሙሉ ይህንን አይነት ዝቃጭ አመለካከትና ዘረኝነትን እያስተናገድን እና ኢትዮጵያም ደግሞ ልጆቿን cannon fodder ነው የሚባለው እንደቀለበች ነው ለጦርነት ለሞት ሊቀጥል ነው። እና እናቶች ኢትዮጵያ መሬቷ የሚለማው ወይም መሬቷ ላይ የሚፈሰው የእናቶች እንባና ደም እየሆነ እስከ መቼ ነው? ዝናብ የጠማት ሀገር ናት፣ ውሃ የጠማው ሀገር ነው እና በምትኩ እንባ ነው የምናየው እንግዲህ በተለይ እናቶች እና ይሄ ለእኔ በጣም ከፍተኛ የሆነ የሞራል እንትን ነው ከኢኮኖሚ በላይ ነው።
Thank you ዶክተር ብርሃኑ። እንግዲህ አንድ 5 ደቂቃ አለችኝ። በዚች 5 ደቂቃ ውስጥ አጠር አጠር ያሉ ጥያቄዎች ላቅርብልዎት። ይሄን የጀመራችሁት እስካሁን እንደደረሳችሁበት ቢያንስ 6 ወር ወስዶባችኋል ከጠበቃዎቹ ጋር ለመነጋገር somehow positive የሆነ እንትን ለማቅረብ ችላችኋል። ከዚህ በኋላ ፍርድ ቤት ለማቅረብ ምን ያህል ጊዜ ይፈጅባችኋል?
እሱ ትንሽ ከበድ ይላል። እኔ ብዙ የሚፈጅ አይመስለኝም። እንትኑ ነው እንጂ ትንሽ የሚያስቸግረው ውሳኔው መቼ ይተላለፋል የሚለው ነገር እና ፍርዱ ነው እንጂ የማላውቀው ወደ ፍርዱማ ቀርቧል እኮ። Probably in 2-3 months አንዱ ውጤት ይኖራል። Consequence ኡ ሲያዩት እንግዲህ ምንድን ነው የሚደርስባቸውን እነሱ መውጣት ሳይችሉ ሲቀሩ እነዚህ ወደ 123 ሀገሮች ውስጥ መውጣት አይችሉም። ለዛ ውል ይሄ ሮም የሚባለው የሮም statute የፈረሙት ወደ 123 ነው እስከ ቅርብ ጊዜ ድረስ እንግዲህ ወደ 130 በላቸው እነዛ ሀገሮች ውስጥ መንቀሳቀስ አይችሉም።
ኢትዮጵያ ግን አልፈረመችም፣ ይሄንን እስከማውቀው ድረስ ነው።
ከዛም በላይ አልፈረመችም። አዎ አልፈረመችም።
ስለዚህ ምንድነው concretely ምንድነው እነዚህ እነ ሽመልስ አብዲሳ ቢፈረድባቸው ምንድነው በተጨባጭ የሚደርስባቸው? የጉሙዙም መሪ አሉበት።
የሚመስለኝ እንግዲህ ምንድን ነው አንደኛ ያው ከኢትዮጵያ ውጭ መውጣት አይችሉም። ሀብትም ካላቸው እንግዲህ ዘረፋ አይደለ መቼም ኢትዮጵያ ውስጥ አይደለም ብዙ ጊዜ ሀብቱ ያለው ያ ይቀዘቅዛል።
በብዛት ውጭ
Freeze የሚሉት ነገር ነው።
ይታገትባቸዋል ማለት ነው።
አዎ ይታገትባቸዋል። አዎ እና ሌሎችም አሉ እንግዲህ አይታወቅም።
Okay።
ልክ በዛን ጊዜ አዲስ የመንግስት ለውጥ ቢመጣ እነዚህ ሰዎችን በቀጥታ ያው እስር ቤት የሚገቡበትን ውል የ International Criminal Court ኡ ይወያያል። አሁን ባለው መንግስት ማሳሰር እነሱን ያስቸግራል። ሀገር ቤት ግን ለውጥ ጊዜ ይኖራል።
ለነገሩ ግን ከመታሰሩም ከምኑም ቀደም ብሎ በጣም ከባድ የሚሆነው ለነሱ እኔ እንደሚመስለኝ እኔ ብከሰስ ራሱ በወንጀል ተከሷል በዓለም በነፍስ ማጥፋትነት ተብሎ መወቀሱ ራሱ ለእኔ ትልቅ እንትን ነው ብዬ ነው የምገምተው፣ ሕሊና ላለው ሰው ለራሱ።
የላቸውም፣ ህሊና የላቸውም።
በሌላው በኩል ግን ማንኛውም ሰው ይሄ የሊበራል ህግ ነው። ማንኛውም ሰው በህግ ፍርድ ቤት ቀርቦ ነፃ እስከሆነ ድረስ እስካልተፈረደበት ድረስ the benefit of the doubt አለ። ማንም ፍርድ ቤት ካልፈረደበት በእንትን ብቻ ሊከስ ማን ወንጀለኛ ሊሆን አይችልም። ያም እድል አላቸው። እስቲ ኢትዮጵያኖች እንዴት ነው ድጋፍ ታገኛላችሁ ከኢትዮጵያኖች? በተጨማሪ ደግሞ እንትን አለኝ፣ information አለኝ፣ ማስረጃ አለኝ የሚል ኢትዮጵያዊ አጠር አድርገው 2 ደቂቃ አለኝ፣ ሁለቱም መልሶች መልሱኝ። እንዴት ሊያገኛችሁ ይችላሉ?
Okay፣ website ኡ አለ። አሁን ይህንን ነገር እንዲያውም በዚህ ሰሞን የምንነጋገርበት ነገር ነው። የሚገርመው ሁሉ ነገር በዚህ ሳምንት ነው። ሰዎች በዚህ በማክሰኞ በተደረገው እንቅስቃሴ እና ደግሞ በአንድ 10 ሀገሮች አውሮፓም አሜሪካም ተቃውሞዎች ስለተካሄዱ ህዝቡ ጎርፍ ነው በቃ contact ለማድረግ የሚሞክር ኦቲዝም ማለት ነው። እና ያንን እንዴት ነው systematize የምናደርገው? በተለይ የገንዘቡ ምናምን አይደለም። የገንዘቡ ያው በ GoFundMe ም አለ፣ PAL ምንድን ነው የሚባለው PalPay ነው PayPal አለ። እሱ ችግር የለም። ግን ይሄ information ለመስጠት የሚሞክረውን ትንሽ ሚስጥራዊ ነው። አሁን ፊት ለፊት መናገር ያስቸግራል። ተቋማዊ ተደርጎ በቀጥታ የተወሰነ አንድም በ website ኡ ላይ information የምንሰጥበት ቦታ አለ። እሱ ይፈጠራል። አንድ technician ስራውን እየሰራ ነው። እዛ እንዴት አድርገህ inform እንደምታደርግ፣ እንዴት upload እንደምታደርግ information ኖች፣ እንደ ቅድም እንዳልኩት የፎቶዎች፣ የተቀረጹ የቪዲዮ ምስሎች እኔ የመሳሰሉ ወንጀሎች ሲፈጸም ያዩ ፈቃደኛ የሆኑ ምስክሮች ግን ምናልባት ራሳቸውን ሳያጋልጡ information ኑን ሊያስተላልፉ የሚችሉ፣ በተለይ ደግሞ pre warning ነው ዋናው። ይሄ ስራ በዚህ ቦታ ላይ ገደላ ሊፈጸም ጥቃት ሊፈጸም ዝግጅት ተደርጓል የሚሉ መመሪያ ብዙም ባናድናቸውም ህዝቡን ለህዝቡ ንግግር እየተደረገ አሁን ብዙ ሀሳቦች አሉ። የተጠቆሩ ያልኩ ቅድም የሉም እነሱን አካባቢዎች ላይ ሰዎች ማሰማራት፣ volunteers የማሰማራት፣ ፈቃደኛ ሰዎችን እያሰማሩ የማዳን ስራ እኮ ነው።
አዎ
አሁን እኮ እኛ እኮ ከመንግስት ጋር የፖለቲካ ስራ እኮ አይደለም እኮ ይሄ እኮ this transcends politics እኮ የሰው ህይወትን የማዳን፣ እንዳይገደሉ፣ እንዳይጨፈጨፉ፣ እንዲያመልጡ ቀደም ብሎ መረጃ የመስጠት ነገር ነው።
ዶክተር ብርሃኑ ዶክተር ብርሃኑ ይቅርታ ዶክተር ግርማ ሐሳብ ይዞኝ ነው።
ያንን የሚረዳን ነው። አዎ ግርማ በለኝ፣ ግርማ በለኝ።
ከመለያየታችን በፊት አንዳንድ ሰዎች ምናልባት በስህተት ሊረዱ ይችላል ይሆናል። እናንተ እዚህ ውስጥ expert ሆናችሁ የምትሰሩት በነፃ ነው የምትሰሩት አይደለም? ይህንን ነገር ግልጽ ማድረግ አለብን።
አዎ
ምክንያቱም ገቢ የሚሰበሰበው ለነሱ ደሞዝ ነው የሚል ደግሞ እንዳይነሳ
ያው ምንም ልትባል ትችላለህ። እሱማ ምን አዎ አሁን እንኳን ኢትዮጵያ ባለችበት ሁኔታ በዚህ በምንድን ነው ክፍልፍል ባለ ህብረተሰብ ውስጥ የማይባል ነገር የለም።
እኮ።
ግን እሱ ግልጽ ነው። እኛ አቅም ያለን ሰዎች ነን
ትክክል።
እና እኛ ደሞዝ አለ። ደሞዙ ገንዘቡ ስብስቡ የሚከፈለው ለጠበቃ ነው። በጣም የሚያስወጣን ጠበቃ ነው። ጠበቃው ወጪ በጣም ቀላል አይደለም።
ወደ 400,000 ደርሳችኋል እስከሚገባኝ ድረስና መጀመሪያ 300,000 ነበር ያየሁት ገብቼ GoFundMe ላይ 300,000 እስከሚደርስ ነበረ።
አዎ
አሁን ወደ 500,000 እስከሚደርስ የሚለውን ደርሷል። ይቀጥላል ማለት ነው አይደለም? ብዙ ገንዘብ ያስፈልጋቸዋል።
ይቀጥላል። አዎ ማለት ብዙ ነገር ሁሌ አሁን እኮ ክሱ ብቻ አይደለም እኮ እኛ ይሄ flexible የሆነ ነው organization ኑ።
Okay
ህጉ መልክ ከያዘ የኢትዮጵያ መንግስት የሚተባበር ከሆነ፣ ሰዎች በሰላም የሚኖሩ ከሆነ ህጉን ያው ይሄ culture of impunity መቅረት አለበት። ይሄንን የገደሉ ሰዎች ለፍርድ ይቀርባሉ። እሱም አያጠራጥር ነው። ያ ብር ከተረፈ እነዚህ ሰዎች ማቋቋም ነው መልሶ ማለት ብሩ ብዙ አገልግሎት አለው። ብዙ ህዝብ መቋቋም ያስፈልጋልና 500,000 ብር ትንሽ ናት እኮ።
በጣም ጥሩ። አይ ነው
500 ሚሊዮን ዶላርም እንኳን አይበቃም እኮ።
ትክክል።
እና ብዙ ሰዎች አሁን ለምሳሌ ቁጥሩ አለኝ ወደ ስንት tens of thousands orphan የሆኑ ማለት ወላጅ አልባ የሆኑ በዚሁ ጉዳይ ኢትዮጵያኖች ተንከራተው ያሉ እነሱን ማቋቋም ያስፈልጋል።
እርዳታ
ህጻናት ማሳደጊያ ማቋቋም አለ። የ adoption national adoption program አዘጋጅቶ ልጆቹን የማሳደግ ነገር አለ። ይሄ ቀላል ስራ አይደለም።
ብዙ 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 የሚያስፈልጉ ጉዳዮች አሉና ኢትዮጵያኖች በተቻላቸው መጠን እነዚህን ወንጀል የሰሩትን ወንጀል ህግ ከህግ በላይ ማንም እንደሌለ ለማስረዳት፣ ሌላው ቢቀር ከህግ በላይ ህግ የበላይ መሆኑን ለማስረዳት ወንጀል የሰሩ ሰዎች ወንጀላቸው ተጣርቶ ነጻ እስኪሆኑ ድረስ ኢትዮጵያኖች ይሄን ነገር መርዳት አለባቸው እንላለን። ዶክተር ግርማ እጅግ በጣም አመሰግናለሁ ጌታዬ። ወደፊትም እንግዲህ የደረሳችሁበትንም ሆነ ሌሎች ጉዳዮች ላይ ውይይት እንደምናደርግ ባለሙሉ ተስፋ ነኝ። ጤና ይስጥልኝ።
ጤና ይስጥልኝ። መልካም ሰንበት ይስጥልኝ።
አሜን አሜን።